Hi የኔ ዘመን ቻናል ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬ ምርጥና አሪፍ app ይዤላችሁ መጥቻለሁ። የ app ኡ ስም AdGuard ይላል። የዚህ app ጥቅሙ ምንድነው? እንዴትስ መጠቀም እንችላለን የሚለውን አሳያችኋለሁ። ከዛ በፊት ግን ለ YouTube channel ላይ አዲስ ለሆናችሁ subscribe እንዲሁም የደውል ምልክቱን በመጫን እኔ ሁልጊዜ ቪዲዮ በምለቅበት ቁጥር ለእናንተ notification ወይም የማሳወቂያ ምልክት ይመጣላችኋል ማለት ነው።
Throw, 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 throw it up. Start twerking like Miley. Oh yeah. Twerking like Miley. Don't pop it like Miley.
Okay፣ የ app ኡ ስም AdGuard ይላል። ይህ app የሚጠቅመን ለምንድን ነው? በተለያዩ ማስታወቂያዎች፣ በ notification ኖች ማለት ነው፣ ስልካችን እየተጨናነቀ ካስቸገረን፣ እኛ የፈለግነው ነገር እንዳንጠቀም ካስቸገሩን፣ እንዲሁም data በምንጠቀምበት ቁጥር data ቆጣቢ የሚያደርግልን application ነው። Data ይቆጥብልናል። እዚህ ጋር app ኡን AdGuard ይላል። App ኡን እንጫነዋለን። Protection is disable ይላል። Enable ከማድረጋችሁ በፊት እዚህ ጋር ከግራ በኩል የሶስት ሰንጠረዥ ምልክት አለች። እሷን ተጭናችሁ setting የሚል አለ። Setting የሚለውን ትጫናላችሁ ማለት ነው። እዚህ ጋር stealth mode የሚል አለ። Stealth mode የሚለውን ትጫናላችሁ። Stealth mode የሚለውን ከተጫናችሁ በኋላ off ይሆናል። On ታደርጉታላችሁ። ቀጥታ ወደ መጣችሁበት ትመለሳላችሁ ማለት ነው። Back button ኑን ተጭናችሁ protection is disabled ይላል። ምንም process የለውም። Enable ታደርጉታላችሁ። Please wait ይላል። ትንሽ ሰከንዶች ትጠብቁታላችሁ enable እስኪሆንላችሁ። Enable ሆኗል ማለት ነው። በቃ አሁን ቀጥታ ትወጣላችሁ። Data በምትጠቀሙበት WiFi ም data ም ሆነ በምትጠቀሙበት ቁጥር notification ኖች አንዳች አይመጡም ማለት ነው። Ad blocks ይላል እዚህ ጋር። Ad blocks እኔ ከዚህ በፊት ተጠቅሜዋለሁ። Ad blocks ይላል፣ 1.113 ይላል። Tracker blocks ይላል 247፣ Trace block 0 ይላል። Data saver፣ data save ምን ያህል እንዳደረገልኝ ማለት ነው። 16.47 ሜጋባይት data save አድርጎልኛል ማለት ነው። እና ምርጥ application ነው። ቀጥታ በመውጣት የፈለጋችሁትን ኢንተርኔት ስትጠቀሙ notification ም እየመጣ አያስቸግራችሁም። እንደፈለጋችሁ መጠቀም ትችላላችሁ። እንዲሁም የ app ኡ size በጣም ትንሽ እና ዝቅተኛ ነው ሜጋባይቱ። የ app ኡ link የቪዲዮ description ስር አስቀምጥላችኋለሁ። Link ኡን በመጫን app ኡን download ማድረግ ትችላላችሁ። ቪዲዮን ከወደዳችሁት like፣ share እንዲሁም subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቻው።
I never made it, but I know.